ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በቆንጆ ሁኔታ በ brown ኡ መኮሮኒ ቆንጆ አድርገን መኮሮኒ እንሰራለን፣ ያለ ስጎ ማለት ነው። ግን በጣም በሚጣፍጥ መልኩ ቆንጆ አድርገን እንሰራለን። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ድጋፋችሁ አሁንም አይለየኝ። Share እያረጋችሁ፣ comment እየሰጣችሁ፣ like እያረጋችሁ በእውነት ድጋፍ ስለሆናችሁኝ እጅግ አድርጌ ከልቤ አመሰግናለሁ። እንዲህ በአማረ መልኩ ደግሞ ዛሬ እንሰራለን። ወደ ስራው እንለፍ። እዚህ ጋር አሁን በዋና ግብአትነት brown ማካሮኒ ያለኝ፣ እንዲሁም ደግሞ የተለያዩ ግብአቶችን ጨምረን በጣም ቆንጆ ጣፋጭ የሆነ የመኮሮኒ አሰራር ነው ዛሬ የምንሰራው። ስጎ ሳንሰራ ግን በቆንጆ ሁኔታ አድርገን ቆንጆ መኮሮኒ እንሰራለን። እዚህ ጋር አሁን ለስራዬ የሚያገለግለኝ መጥበሻ ጥጃለሁ። እሱ ላይ ሽንኩርቱን አደርጋለሁ፣ ቀይ ሽንኩርቱን። የሚበቃኝን ያክል እዚህ ጋር የተወሰነ ዘይት ጨምራለሁ። ከሽንኩርቱ ጋር እዚህ ጋር የተወሰነ ካሮት አለ። በዚህ አይነት መልኩ ነው የቆራረጥኩት። አብሬ ከሽንኩርቱ ጋር እጠብሰዋለሁ። እዚህ ጋር ካሮቱ እየበሰለልኝ የተወሰነ እዚህ ጋር የባሮ ሽንኩርት አለኝ። እሱን ጨምሬ አንድ ላይ ደግሞ ትንሽ አበስለዋለሁ። ባሮ ሽንኩርት በጣም ቆንጆ ነው የሚያደርገውና እንዲህ ባሮ ሽንኩርት ብንጨምርበት ደግሞ taste ኡንም ቆንጆ ያደርግልናል። ይኸው እንደዚህ ቆንጆ አድርጌ እየከደንኩ አብስዬዋለሁ። አሁን እዚህ ጋር አንድ ቲማቲም፣ fresh ኡ ቲማቲም ማለት ነው አለኝ፣ እሱን ጨምራለሁ። እዚህ ጋር ይሄኛው ቲማቲም ቆንጆ ሆኖ እየበሰለ ነው። እዚህ ጋር ደግሞ አንድ ማንኪያ የቆርቆሮ ቲማቲም ጨምሬበታለሁ። እዚህ ጋር አንድ ማንኪያ በርበሬ ለከለሩም ይሆነናል። እንዲሁም ደግሞ ለጣዕሙም ቆንጆ ነው የሚያደርገው።
እዚህ ጋር ነጭ ሽንኩርት አንድ ማንኪያ ጨምርበታለሁ። እንዲሁም ደግሞ ግማሽ የሻይ ማንኪያ ጨው ጨምራለሁ። አሁን ውሃውን ከልስና ያው የተወሰነ ውሃ ጨምራለሁ። ያው ውሃውን እስኪመጥ ስለምናበስለው መኮረኒውን ውሃውንም እያየን እያየንም በኋላ መጨመርም እንችላለን። ይሄን ያህል ውሃ ጨምሬያለሁ። አሁን ውሃው ሲፈላ መኮረኒያችንን እንጨምራለን ማለት ነው። አሁን ቆንጆ ሆኖ ስለፈላልኝ መኮረኒያችንን እንጨምራለን ማለት ነው። ያው እኔ ለጤንነትም በሚለው በብራውኑ መኮሮኒ ነው የምሰራው። በጣም ቆንጆ ነው። አሁን እየከደንኩ ደግሞ አበስለዋለሁ። ውሃ ሲያንሰው እየጨመርኩ እየጨመርኩ አበስለዋለሁ። ይሄው እንደዚህ እየከደንኩ እየከደንኩ ቆንጆ አድርጌ አብስየዋለሁ። አሁን እዚህ ጋር የሮዝመሪን ቅጠል እጨምርበታለሁ። ቶሎ ያልጨመርኩበት እንዳይፈረፈር ብዬ ነው። ትንሽ አሁን ይሄ ሽታው እንዲወስድልኝ አድርጌ ነው። አሁን ትንሽ ስለሚቀረው ትንሽ ደግሞ ውሃውንም እስኪመጥ ቆይቼ ደግሞ አብስዬው እመለሳለሁ። ይኸው ተመልካቾቼ እንደዚህ ሆኖ ቆንጆ ሆኖ በስሏል። አሁን ትንሽ parsley አረግበታለሁ። የ parsley ቅጠል ያው ቆንጆ ነው፣ ይጣፍጥልናል። እና በዚህ ትንሽ እንትን ብዬ አቀርበዋለሁ ማለት ነው። እቃ ላይ ደግሞ ይዤው እመለሳለሁ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ጤናማ በብራውኑ መኮሮኒ ቆንጆ አድርገን እንደዚህ ያለ ስጎ ቆንጆ መኮሮኒ እንሰራለን። ይሄው ተመልካቾቼ የዛሬው መኮሮኒያችን እንደዚህ በቆንጆ ሁኔታ በስሎ ወጥቷል። በጣም ነው የሚጣፍጠው። እንደዚህ ሲሆን ውስጡም እንዳለ ሶሱ ይገባና በጣም ይጣፍጣል። እና እንደዚህ አድርጋችሁ ደግሞ ሰርታችሁ ብሉ ላለው። ከዚህ በፊትም ደግሞ በተመሳሳይ መልኩ ደግሞ እንደዚህ የሚሰራሁትም አለ። በዚህኛው መኮሮኒ ሳይሆን ይሄ ብራውን መኮሮኒ ነው። ያኛው ደግሞ ያኛው የስንዴው መኮሮኒ ነው። እና በዛኛው የሚሰራሁትን ገብታችሁ ተመልከቱ። ያኛውን በጣም ነው የሚጣፍጠው። እና የዛሬው ስራችን በዚህ አይነት መልኩ አልቋል። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አዲሶች subscribe፣ like ማድረግ አትርሱ። ሌሎቻችሁም ድጋፋችሁ አይለየኝ። በሚቀጥለው በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።